ስለ መሐመድ ኢብን ሰልማን የማታውቁት 15 ነገሮች። ዛሬ ስለ መሐመድ ኢብን ሰልማን የማታውቁትን 15 አስገራሚና አስደናቂ ነገሮችን ይዘንላችሁ ቀርበናል። መሐመድ ቢን ሰልማን ዓለም ላይ ተጽዕኖ ፈጣሪ ከሆኑ መሪዎች ውስጥ አንዱ ናቸው። የሳውዲው ልዑል አልጋ ወራሽ የተወለዱት በሳውዲ አረቢያ ጅዳ ከተማ ሲሆን ወቅቱም እንደ አውሮፓውያኑ አቆጣጠር August 31 1985 ነበር። ልክ የዛሬ 34 ዓመት። ከኪንግ ስዑድ ዩኒቨርሲቲ ተመርቀው ከወጡ በኋላ በግል ስራ ላይ ተሰማርተው በመስራት ላይ ነበሩ። በ2009 የአባታቸው ረዳት በመሆን የመንግስት ስራ ጀመሩ። በወቅቱ አባትየው ንጉስ ሰልማን የሪያድ ግዛት አስተዳዳሪ ነበሩ። መሐመድ ኢብን ሰልማን June 2017 ላይ የሳውዲ አረቢያ አልጋ ወራሽ ሆነው በአባታቸው ተሰየሙ። ዛሬ ላይ የሀገሪቷ ከፍተኛ ባለስልጣን፣ ፈላጭ ቆራጭ እሳቸው ሆነዋል። እናም ስለዚህ ሰው የማታውቁትን 15 ወሳኝ ነጥቦችን እንንገራችሁ። አንደኛ፣ የሀገሪቷን የነዳጅ ኩባንያ በመቆጣጠር የመጀመሪያው ንጉሳዊ ቤተሰብ ነው። የሳውዲ አረቢያ ግዙፉ የነዳጅ company ሳውዲ አራምኮ በመባል ይታወቃል። በዓለም ላይ ካሉ እጅግ በጣም ግዙፍ የነዳጅ company ዎች ውስጥ አንዱ ነው። ድርጅቱ 100% የመሐመድ ኢብን ሰልማን መንግስት፣ የሳውዲ አረቢያ መንግስት ንብረት ሆኗል። ሁለተኛ፣ በ2008 ካጎቱ ልጅ ጋር ትዳር መሰረተ። በትዳራቸውም አራት ልጆችን አፍርተዋል። ባለቤቱ ልዕልት ሳራ ኢብን አብዱል አዚዝ ትባላለች። ልዕልት ሳራ የመሐመድ ቢን ሰልማን ብቸኛ ሚስቱ ናት። ሶስተኛ፣ በተመረቀበት ወቅት ከክፍሉ ሁለተኛ ደረጃን በመያዝ በከፍተኛ ውጤት ነበር ትምህርቱን ያጠናቀቀው። የመጀመሪያ ዲግሪውን በሕግ ትምህርት ከኪንግ ስዑድ ዩኒቨርሲቲ አግኝቷል። አራተኛ፣ በዓለማችን ላይ ውድ የሆነውን የሊዮናርዶ ዳቪንቺን ስዕል ገዝቷል። ይህ ስዕል የተገዛው በ December 2017 ነበር። ስዕሉ የተገዛበት ዋጋ ሪከርድ የሰበረም ነው። ከዚህ በፊት በዓለም ላይ በዚህ ዋጋ ስዕል ተገዝቶ አይታወቅም ነበር። ለስዕሉ የተከፈለው ዋጋ 450 ሚሊዮን የአሜሪካን ዶላር ነበር። ይህ በዓለማችን ላይ የተሸጠው እጅግ በጣም ውዱ ስዕል ነው። አምስተኛ፣ መሐመድ ኢብን ሰልማን ልዑል አልጋ ወራሽ ተደርጎ ከተሾመ በኋላ 100 ገደማ የሚሆኑ የንጉሳውያን ቤተሰቦችን፣ የመንግስት ባለስልጣናትና በሀገሪቷ ውስጥ አሉ የተባሉ ባለሀብቶች እንዲታሰሩ አድርጎ ነበር። ከነዚህም ውስጥ አልወሊድ ኢብን ጠላል የተባለውን ታዋቂው ቢሊዮነርን የሚጨምር ነበር። እነዚህ ሰዎች ለእስር የተዳረጉት በህገ ወጥ የገንዘብ ዝውውር እና በሙስና ተጠርጥረው ነው። አብዛኞቹ ሰዎች ታስረው የነበሩት በሪያድ ውስጥ የሚገኘው ቅንጡ የሪትስ ካርልተን በመባል የሚታወቀው ሆቴል ውስጥ ነበር። ኢብን ጠላል በሳውዲ አረቢያ ውስጥ ከሚገኙ ግንባር ቀደም ኢንቨስተሮች ውስጥ አንዱና ዋነኛው ነው። ስድስተኛ፣ በሀገሪቱ ውስጥ የነበሩ የሴቶችን መብት የሚገድቡ ህጎች እንዲሻሻሉ አድርጓል። መሐመድ ኢብን ሰልማን በሳውዲ አረቢያ ውስጥ ከሚገኙ ሀገሪቷን በመምራት ላይ ካሉ ከፍተኛ ባለስልጣናት ዋነኛው እሱ ነው። በሀገሪቷ ውስጥ በርካታ ህጎች እንዲሻሻሉ አድርጓል። ከእነዚህም ህጎች ውስጥ ሴቶች መኪና ማሽከርከር እንዲችሉ መብት ተሰጥቷቸዋል። ሰባተኛ፣ ያለው የተጣራ ሀብት ከ3 ቢሊዮን የአሜሪካን ዶላር በላይ ነው። በትክክል ያለው የሀብት መጠን ባይታወቅም ከ3 ቢሊዮን ዶላር በላይ እንደሚሆን ይገመታል። ዓመታዊ ገቢው 480 ሚሊዮን ዶላር ነው። አባቱ ንጉስ ከሆኑ ወዲህ ያለው የሀብት መጠን በ5% ጨምሯል። ስምንተኛ፣ 15 የሚሆኑ ቅንጡ ዘመናዊ መኪኖች አሉት። ፌራሪን ጨምሮ ላምቦርጊኒ እና ሮልስ ሮይስ የሚባሉ ዓለማችን ላይ አሉ የተባሉ ውድ መኪኖች ባለቤት ነው። የመኪኖቹ ዋጋ ብቻ እስከ 23 ሚሊዮን የአሜሪካን ዶላር ይገመታል። ዘጠነኛ፣ ከ1970ዎቹ ወዲህ ለመጀመሪያ ጊዜ በሳውዲ አረቢያ ውስጥ የሲኒማ ቤት እንዲከፈት አድርጓል። አስረኛ፣ በ2015 በ300 ሚሊዮን የአሜሪካን ዶላር ፈረንሳይ ውስጥ የሚገኝ ታሪካዊ ቤት ገዝቷል። ይህ ቤት በምዕራባዊ ፓሪስ ውስጥ የሚገኝ ጥንታዊና ታሪካዊ ቤት ሲሆን በ17ኛው መቶ ክፍለ ዘመን ነው የተሰራው። ነገር ግን ከተገዛ በኋላ በዘመናዊ መልኩ እድሳት ተደርጎለታል። ቤቱ ሲኒማ ቤትን ጨምሮ የተለያዩ መዝናኛዎችን በውስጡ ይዟል። መዋኛ ገንዳዎች አሉት። ፏፏቴዎችም ተሰርተውለታል። በቤት ውስጥም በመስታወት የተሰራ ውሃ ያለ ሲሆን አሳዎች ይቦርቁበታል። እናም ይህ ቤት በተገዛበት ወቅት በዓለማችን ላይ በግለሰብ ደረጃ የተገዛ ውዱ ቤት ተብሎ በኒውዮርክ ታይምስ ተዘግቦ ነበር። 11ኛ፣ መሐመድ ቢን ሰልማን በሳምንት አንድ መጽሐፍ እንዲያነብ በንጉሱ አባቱ ይታዘዝ ነበር። አባቱ ንጉስ ሰልማን በሳምንት አንድ መጽሐፍ እንዲያነብ በየጊዜው የቤት ስራ ይሰጠዋል። ካነበባቸው መጽሐፍት ላይ ጥያቄዎችን ይጠየቅ ነበር። መሐመድ ሲናገር፣ አባቴ ከ1000 ዓመት በፊት ስላለ ታሪክ ስታነብ የ1000 ዓመት ልምድ ይኖርሃል ይለኛል ብሏል። ስለሆነም በየሳምንቱ አንዳንድ መጽሐፍ ያነብ ነበር። 12ኛ፣ የዓለማችን በእድሜ ወጣቱ የመከላከያ ሚኒስትር ነበር። አባቱ ንጉስ ሰልማን የሳውዲ አረቢያ ንጉስ ሆኖ በተመረጠበት ወቅት በ2015 መሐመድ ወዲያውኑ የመከላከያ ሚኒስትር ሆኖ ተሹሟል። በወቅቱ መሐመድ የ30 ዓመት ወጣት ነበር። 13ኛ፣ 500 ሚሊዮን የአሜሪካን ዶላር የሚያወጣ የሽርሽር ጀልባ ገዝቷል። ፈጽሞ ባልተለመደ መልኩ በፈረንሳይ ሀገር ውስጥ ሽርሽር ላይ በነበረበት ወቅት ጀልባዋ አይን ውስጥ ገባች። ከዚያም ግዢው በጥቂት ሰዓታት ውስጥ በዚህ ከፍተኛ ገንዘብ ተከናወነ። 500 ሚሊዮን የአሜሪካን ዶላር ለአንድ ጀልባ። 14ኛ፣ 800 ሚሊዮን ዶላር የፈጀ ፓርቲ አዘጋጅቷል። ፓርቲው የተካሄደው ለ2 ሳምንታት ደሴት ተከራይተው ሲሆን በዚህ ፓርቲ ላይ በርካታ ታዋቂ ሰዎች ተጋባዥ እንግዶች ሆነው ተገኝተዋል። አንዳንዶቹ እንግዶች በእንግድነት ተጋብዘው ይሁን ተከፍሏቸው ለማዝናናት በግልጽ የተነገረ ነገር ባይኖርም ከነዚህ እንግዶች መካከል ሻኪራ፣ ሪሃና እና ጄኒፈር ሎፔዝ ይገኙበታል። 15ኛ፣ መሐመድ ኢብን ሰልማን በሳውዲ አረቢያ ታሪክ ውስጥ በእድሜ እጅግ በጣም ወጣቱ ንጉስ ይሆናል ተብሎ ይገመታል። በንጉሳውያኑ የምትተዳደረው የሳውዲ አረቢያ ግዛት የተመሰረተችው እንደ አውሮፓውያኑ አቆጣጠር በ1932 ነበር። ከዚያን ጊዜ ጀምሮ በሀገሪቷ ውስጥ ሰባት ንጉሶች አልፈዋል። የመጀመሪያው የሳውዲ አረቢያ ንጉስና መስራች ንጉስ አብዱል አዚዝ ኢብን አብዱራህማን ኢብን ፈይሰል ኢብን ተርኪ ኢብን አብዱላህ ኢብን ሙሐመድ አልስዑድ የተባሉት ሲሆን ሀገሪቷ ሳውዲ አረቢያ ከተቆረቆረችበት ከ1932 ጀምሮ ለ21 ዓመታት ሕይወታቸው እስካለፈችበት ቅጽበት ድረስ የመጀመሪያው ንጉስ ሆነው ሀገሪቷን አገልግለዋል። እሳቸው ስልጣናቸውን በሞት ከተነጠቁ በኋላ ወደ ልጃቸው ሳዑድ ቢን አብዱልአዚዝ አልሱድ ተሸጋግሮ እሳቸውም በ1964 በኃይል እስከተወገዱበት ጊዜ ድረስ ለ11 ዓመታት ሀገሪቷን መርተዋል። ንጉስ ሳዑድ በውስጥ ፍትጊያ ከስልጣን ተባረው በወንድማቸው ንጉስ ፈይሰል ተተኩ። ንጉስ ፈይሰል ተወዳጅ ከነበሩ የሳውዲ መሪዎች ውስጥ አንዱ የነበረ ሲሆን መጀመሪያ ሀገሪቷን በውጭ ጉዳይ ሚኒስቴርነት ለበርካታ ዓመታት አገልግለው ነበር። የሀገሪቷ የመጀመሪያ ንጉስ ልጅ የሆኑት ንጉስ ፈይሰል ሌሎች የንጉሳውያን ቤተሰብን አስተባብረው ወንድማቸው ሳዑድ ቢን አብዱልአዚዝን ከስልጣን አውርደው ነው ሀገሪቷን የመሩት። በስልጣን በቆዩባቸው ዓመታትም በርካታ አስደናቂ ነገሮችን አስመዝግበዋል። የፍልስጤምን የነጻነት ትግል ደግፈዋል። በሳውዲ አረቢያም ሆነ በሌሎች አረቦች ዘንድ ተወዳጅ ንጉስ የነበረ ሲሆን በ1975 በአጎታቸው ልጅ ተገድለው ከስልጣን ወርደዋል። ከዚያም ስልጣን ወደ ንጉስ ኻሊድ ኢብን አብዱልአዚዝ አልሳውድ አመራች። የንጉስ ፈይሰልን ግድያ ተከትሎ ስልጣኑን ራሳቸው የያዙት የንጉስ ሳዑድ አምስተኛ ልጅ የሆኑት ንጉስ ኻሊድ ሲሆኑ ሳውዲ አረቢያ በዘይት ምርት ላይ በመካከለኛው ምስራቅ ያላትን ሚና ያሳደጉ ንጉስ ሲሆኑ በ1982 በጣኢፍ የልብ ህመም አጋጥሟቸው ወደ አኼራ እስኪሄዱ ድረስ ሀገራቸውን አገልግለዋል። የንጉስ ኻሊድን ሞት ተከትሎ ንጉስ ፋህድ ቢን አብዱል አዚዝ አልሱድ ወደ ስልጣን ወጥተው ከ1982 እስከ 2005 ድረስ ለ23 ዓመታት አስተዳድረዋል። እሳቸውም እንደ ቀደሙት ንጉሶቹ ሁሉ ሀገሪቷን የመሰረቱት አባታቸው ንጉስ መሐመድ አልሳዑድ 45 ልጆች ውስጥ አንዱ ሲሆኑ ከልጆቻቸው ውስጥም አራተኛ ንጉስ ሆኖ ሳውዲ መርተዋል። በ1985 ያጋጠማቸው ስትሮክ ስራቸውን ሙሉ ለሙሉ እንዳይሰሩ አድርጓቸው ስለነበር ግማሽ ወንድማቸው የሆነው ንጉስ አብዱላህ አልጋ ወራሽ ሆኖ እያገለገለ ቆይቶ ንጉስ ፋህድ በ2005 ወደ አኼራ ሲሄዱ ንጉስ አብዱላህ ስልጣኑን ጠቀለሉት። ከ2005 እስከ 2015 ድረስ ለ10 ዓመታት ሳውዲን ያስተዳደሩት ንጉስ አብዱላህ እሳቸውም እንዲሁ በጤና ጉዳይ በ90 ዓመታቸው ወደማይቀርበት ሀገር ሲጓዙ ንጉስ ሰልማን ስልጣንን ተቆጣጠሩት። የ83 ዓመቱ ንጉስ ሰልማን ምንም እንኳ በልጃቸው መሐመድ ቢን ሰልማን ስልጣናቸው የተወሰደ ቢሆንም አሁንም ሀገሪቷን በማስተዳደር ላይ ስማቸው የተቀመጠው እርሳቸው ናቸው። የመጀመሪያውን ሀገሪቷን ከመሰረተው ንጉስ ስዑድ ጀምሮ እስካሁኗ ድረስ እንደጠቀስነው በሀገሪቷ ላይ ስድስት ንጉሶች አልፈዋል። ንጉስ ሰልማን ንግስናቸውን የተቀበሉት በ79 ዓመታቸው ነበር። አሁን ላይ ስልጣን ላይ ካሉት ንጉስ ሰልማን ጀርባ ያለው አዛዥ ወጣቱ ልዑል አልጋ ወራሽ መሐመድ ኢብን ሰልማን ነው ተብሎ ይታመናል። እናም ይህ ወጣት ከጥቂት ዓመታት በኋላ የሳውዲ አረቢያ ሙሉ ንጉስ ይሆናል ተብሎ ይጠበቃል። ማን ያውቃል? ለሚቀጥሉት 50 ዓመታት ሳውዲ አረቢያ በሱ እጅ ትተዳደር ይሆናል።